አሁን ምን ማድረግ እንዳለብኝ ብቻ እሱ ከነገርሽኝ ደስ ይለኛል።
በጣም ጥሩ፣ thank you። ፈጣሪ ያክብርክ ማርቆስዬ፣ የኔ ወንድም አመሰግናለሁ። አሁን እሷ ladies first እድሉን እንስጣትና ምን እንድናደርግላት እንደምትፈልግ፣ ምን እንድታስተካክልላት እንደምትፈልግ እዚሁ ትነግረናለች። ማሬ አሁን ይኸውልሽ እንዳትፈሪ፣ የምትፈልጊው ነገር በነፃነት ተናገሪ፣ እድሉ ተሰጥቶሻል።
እሺ፣ እኔ መጀመሪያም ወደ አንቺ የመጣሁትኝ ዝም ብዬ እሱ block ሲያደርገኝ እኔም block አድርጌ like ዛሬ ተዋውቆ ነገ እንደተለያየ ሰው፣ ምንም እንዳላሳለፈ ሰው እንዳንለያየ ነው እና የመጨረሻ የመጨረሻ stage ላይ ስለደረስኩኝ ነው እንጂ እኔ እዚህ ጋር ሚዲያ ላይ መጥቼ እሱንም ለማጋፈጥ ፈልጌ አይደለም። እኔ የምፈልገው ነፃነቴን ብቻ ነው። ነፃ መሆን። የሰው ልጅ አይደለም በፍቅር ላይ፣ በትዳር ላይ እንኳን ነፃ ሆኖ የመኖር መብት አለው አይደል?
አዎ።
ስለዚህ ሌላ ምንም ምንም እሱን የማወጣለት እንከን የለኝም። መልካም ሰው ነው፣ ጥሩ ሰው ነው፣ ጥሩ ፍቅረኛ ነው። ጥሩ በቃ ጥሩ ጥሩ ሰው ነው ለእኔ ማለት ነው። ሁለ ነገሬ ነው። አከብረዋለሁ፣ አፈቅረዋለሁ። ብንለያይም እንኳን ሁሌም ከውስጤ አይወጣም። Okay። ግን ከምንም በላይ ደግሞ ራሴን እመርጣለሁ። በዚህ ሁኔታ ከቀጠልኩኝ ለእሱም አልሆንም ለእኔም አልሆንም። ስለዚህ ነፃነቴን ነው የምፈልገው።
ምን እየተሰማሽ ነው? በዚህ ሁኔታ ከተቀጠልኩ ለእሱም አልሆንም ለእኔም አልሆንም ማለት ጥሩ ስሜት ላይ አይደለሽም። ቅድም እንደገባሽ ሀቢባ ጥሩ ስሜት ላይ አይደለሁም ብለሽኛል። እኔ መጀመሪያ ሳላምንሽ ስለነበረ ስላላመንኩሽ መጀመሪያ ይቅርታ። እሺ እኔ እናት።
አዎ፣ ጥሩ ስሜት ላይ አይደለሁኝም።
ምንድን ነው
እኔ ጥሩ ስሜት ላይ አይደለሁኝም። በቃ ምንድነው የሚሰማኝ? የሆነ በተጣላን ሰዓት የሚናገረኝ ነገር የሆነ እኔ ራስ ወዳድ እንደሆንኩኝ እና ጥቅመኛ እንደሆንኩኝ፣ የእሱን ነገር ከተጠቀምኩኝ በኋላ ልርቀው እንዳሰብኩ አይነት ንግግር ሲናገረኝ የሆነ ደካማነት ይሰማኛል። ገባሽ? ግን እኔም ለእሱ ብዬ ብዙ የተውኳቸው ነገሮች አሉ። እናቴን እንኳን ትቻለሁ። ዛሬ ዛሬ እናቴ ታማለች። ገባሽ? በጣም በጣም የተናደድኩበት እናቴ ታማ ነው። ዋትሳፕ ላይ እህቴ እያወራች ነበረ ማለት ነው። ተደዋውዬ ኢሞ ላይ በቪዲዮ ማውራት አልችልም ከነሱ ጋር፣ ምክንያቱም በቪዲዮ ካወራኋቸው ረጅም ሰዓት ይወስዳል። ረጅም ሰዓት ደግሞ ማውራት አልችልም።
ማሪ አይዞሽ የኔ እናት፣ ልንገርሽ፣ ቆይ ማለት ይሄ ሁሉ ለምን ውለታው ከብዶሽ ነው? ይሄ ሁሉ ቤተሰብ እስካለ ማውራት መሳቀቅ፣ እንደዚህ ነፍሰ ስጋሽ እስኪያልቅ እንዴ ለምን?
በቃ አላቅም። በጣም ነው የምሳቀቀው።
ማለት ስልክሽ busy አይሁንብኝ ነው የሚልሽ እሱ? 24 hour ታወራላችሁ አንቺ እና እሱ?
No፣ አሁን ላይ ስራ ነው የሚውለው እሱ ማለት ነው። እንደ በፊት ማለት ማታ ማታ ብቻ ነበረ ስልካችንን ክፍት አድርገን ባናወራም የእኔም ስልክ ክፍት ነው የእሱም ስልክ ክፍት ነው ማለት ነው። ግን አሁን ስራ እየሄደ ስለሆነ ልክ ኦንላይን ላይ ሲያየኝ በቃ አያስቀምጠኝም። እናቴ ታማለች ተብሎ የእናቴን እየተጨነቁኝ እሱ ሲቃ ይጨመርልኝ የሚናገረኝ ቃላት በጣም ከባድ ናቸው እና በጣም ነፃነቷን ያጣች ሰው የታሰርኩኝ ያህል እየተሰማኝ ነው።
እኮ ታዲያ
እንደዚህ ሰው ማስጨነቄን አላውቅም ነበረ፣ ግን ለመልካም ነው። እኔ ቤተሰቦችሽን አታውሪ አላልኩም። እዚህ ጋር text ቷን ያወራነው የጻፍነው በ text ነው። ከፈለግሽ voice ኡንም forward አደርግልሻለሁ። ግን ማን ነው ያልኩት? እንደዚህ እንደዚህ አለችኝ። Okay በቃ አልኩ። ካርድ ገዝቼ ልምጣ አለችኝ። ይሄ ቀን ላይ እኮ ነው ያለው እኮ ይሄ ነገር happen ያደረገው። ከዛ በኋላ እኮ ረጅም ሰዓት ቆይታ እኮ ሁለቴ ስገባ በተለያየ ጊዜ እንዴት ነው እናቴን እንኳን እንዴት ሆንሽ ብለህ አልጠየከኝም ስለኝ እግዚአብሔር የማራቸው አላህ ያሽራቸው ብያለሁ እኮ አልኩ። ገብቶሻል? በዚህም ቅር ተሰኝታለች። ግን ስትገቢ ሁለቴ ሁለቴ ስትገቢ እንዴት ሆኖ እንኳን በዚህ ስራ busy በሆን እንዴት ሆኑ የሆነ ብለሽ ከምታሚኝ ብትነግሪኝ ትችይ ነበርኩ።
ሀቡዬ አንቺ ቤተሰብ እናትሽ ታማ ዋትሳፕ ላይ እያወሩሽ
ሁለቴ ስትገቢ አልኳት። ሁለቴ ስትገቢ ስምላት አንዳንድ ቃላቶች ስለምትይዝ አክብዳ ታየዋለች እንጂ nothing to do እኔ ጋ ምንም ነገር የለም።
እኔ ግን እንደተረዳሁት አላመንካትም።
ማለት ቆይ አይከብድም?
ቤተሰቦቿ ጋር እንደሆነ የምታወራው አላመንካትም። ያንን ማመን
እኔ ይኸውልሽ ሀቢባ፣ እኔ አሁን እዚህ ጋር ምንም ነገር ብተው ዝም ብል እችላለሁ። ምንም እኔ አያሳስበኝ። አሁን የምትልሽን ነገር ሙሉ ማሟላት አቅቶኝ አይደለም። ስለ እውነት ግን ካልተለወጠችስ መጥቼ አንቺን ልውቀስሽ? ስህተት ካገኘው አንቺን ልውቀስሽ?
ካልተለወጠች እሷ እኮ አይደለችም መለወጥ ያለባት ማርቆስ፣ አንተ ነህ መለወጥ ያለባት።
No፣ እኔ ትቼ ያልሆነ ነገር ውስጥ ብገባ በጓደኛ በተለያየ ነገር ግን ተጠያቂ እኔ ትቻት ብሄድ በኋላ እንደዚህ ሆንኩ ብትለኝ እኔ ተጠያቂ አልሆንም ለማለት ፈልጌ ነው።
ለምንድን ነው ትተሃት የምትሄደው? እሷ እኮ ይሄን ባህሪ
ማለት እኔ ይኸውልሽ ሀቢባ አንድ ነገር አለ፣ family አታውራ አላልኩም እኔ። እዚህ ጋር ግን የሚጠቅማት ጓደኛ ካለ ይጥቀሟት።
እሺ ቆይ
That's it። ተናገርኩ ያለሁት።
ማሬ፣ ከጓደኛ ጋር ታወሪያለሽ?
ሀቡዬ፣ አንድ ጓደኛ የለኝም ዱባይ ላይ። ነበሩኝ፣ የለኝም ማለት አልችልም፣ ግን ወደ 2 ዓመት እየተጠጋው ነው ከሱ ጋር ከሆንኩኝ ማለት ነው።
ከሱ ጋር ከሆንሽ በኋላ ጓደኞችሽ እንዳለ እርግፍ አድርገሽ ትተሻል?
ጓደኞቼ እርግፍ አድርግተው ተውኝ። ምንድን ነው የሚያስቡት? ለወንድ ብላ እኛን ተወችን ብለው ነው የሚያስቡት። በጣም ሁለት የሀገሬ ልጆች ጓደኛ ነበሩኝ።
ጓደኛ ከተውሽ ታዲያ ምንድን ነው ችግሩ? ማርቆስ ከቤተሰቦች ጋር አታውሪ ብሎሻል?
በቃ ኦንላይን ላይ ፈጽሞ ኦንላይን ላይ ለደቂቃ ማየት አይፈልግም። በቃ እንትን app እንኳን
ኦንላይን ላይ ሊያይሽ አይፈልግም። Okay። ሁለተኛ ከቤተሰብ ጋር ካወራሽ በኋላ screenshot ትልኪለታለሽ አትልኪለትም? አጭር መልስ።
ከቤተሰብ ጋር ማለት ነው የማወራው voice ነው። ዋትሳፕም ላይ የምታወራኝ እህቴ ነች። በእህቴ ስልክ ነው እናቴን የማገኘው። መቼም voice ኡን ከእህቴ ጋር ያወራሁትን voice share አላደርግለትም። ቁጥሯ ስላለው የእህቴን ቁጥር ደግሞ አጋጣሚ በሆነ አጋጣሚ ስላለው profile ሏን ያውቀዋል። እንደዚህ ያወራ
እሱ የደበረው ከእህትሽ ጋር የምታወሩትን conversation forward ለምን አታረጊልኝ?
ኧረ ሀቢባ እኔ እዛ ደረጃ ደርሼ አላውቅም። እኔ ላኪልኝም አለም እኔ እኮ የትኛዋም እኮ ቁጥር አለኝ እኮ። እሱ ችግር የለብኝም፣ ግን አልጠይቄ አላውቅም።
በቃ ከና
ማን ነው እንኳን ስላት family ካለች እኔ even እናቴ እህቴ ካለች ቀላል ነው እኮ፣ ማዳሟ ስትሆን forward እንደምታደርገው የሆነ ነገር ሲሆን forward እንደምታደርገው ብታደርግ እኮ ትችላለች። ችግር የለውም።
እኔ የ family personally የሆነ ነገር አለ። ሚስት እኮ ለባሏ እንኳን forward ማታረግ ለባሏ እንኳን አይደለም።
እኔ ሀቢባ ከዚህ በኋላ እኔ እንድትጎዳ አልፈልግም።
እኔ እና እሱ ገና አልተጋባንም፣ ፍቅረኛሞች ነን።
ሀቢባ፣ ሀቢባ ወላሂ
ስለ family
ራሱ እኔ የ14 ዓመት ባሌ እኔና እህቴ የምናወራው ሚስጥር ሊኖር ይችላል።
ነው እኔ ጠይቂያት አላውቅም። እኔን ለምን ተወቃሽ ታደርጉኛላችሁ? እኔ እኮ ጠይቂያት አላውቅም። ጠይቄ ካወቅኩ
ማርቆስ እየወቀስንክ አይደለም፣ እየጠየቅን ነው።
ነው ጠይቄም አይደለም ጠይቄም አላውቅም።
ማርቆስ።
ማን ነው ከማን ጋር ነሽ ኦንላይን ማለት ቤተሰቦች ጋር ካለች የሆነ okay ምናምን ብዬ የሚስቅ በቃ ይመችሽ ምናምን የሆነ ቀለል ያሉ ቃላቶች ከተናገርኩ ይደብራታል። ገባሽ?
እኮ ምን አይነት ቃላቶች?
እኔ
የጥርጥር በቃ ይመችሽ ምናምን ላይ አላመንኩም ግን ይመችሽ ያርግልሽ አይደል?
የማፌዝ ታቦ የማፌዝ ምልክት ነው እንደዚህ አይነት ነገር።
አረ ሪም ደግሞ መሀል ላይ አትግቢ። ቆይ እኔ እዚህ ጋር መላክ እችላለሁ፣ ግን okay መልካም peace ምናምን ማለት የሚያስከፋ አይደለም። በቃ ይመችሽ ማለት እኮ normal ነው አይደል? Yeah።
እኔ አሁን የሆነ ነገር ያላመንኩትን ነገር ከሆነ በቃ ይመችሽ ብዬ ላሽላለሁ። በቃ ከዚህ በላይ
That's it። እኔ በአራድዬ ላሽ ብያታለሁ ይመችሽ ብዬ። እኔ እኮ የሆነ ነገር ስጠይቀኝ እኮ እናቴ አይደለችም ማንም የቢሮም ስልክ ቢሆን የማወራውን screenshot አድርጌ ነው የምልከው። ገባሽ? ይህን ያህል እንድትከፋም አልፈልግም። That's why በጣም ታምነኛለች።
አቡዬ እኔ ለምን መሰለሽ forward ማድረግ የማልፈልገው ከእህቴ ጋር ያወራሁትን ምናምን ማለት ነው። እኔ ሴት ልጅ ነኝ። Okay፣ እኔ እሱን ባላፈቅረው ባልወደው ከእሱ ጋራ ምንም አስሮ ያስቀመጠኝ ነገር የለም። ከወደድኩት ካፈቀድኩት ደግሞ መታመን አለብኝ አይደለም? መታመን አለብኝ ብዬ ነው ማስበው። በቃ ውስጤ ላይ የሚሰማኝ እኔ ለምን አልታመንኩም? ሌሎች ሰዎች እኮ ሳይታመኑ ቀርተው እንኳን እኮ ፈጣሪ ብሎላቸው የሚታመኑ እኮ አሉ። እኔ 24 ሰዓት ከሱ ጋር ሆኜ ስራ እንኳን እየሰራ እኮ ኪሱ ውስጥ አድርጎኝ እኮ ስልኬ ክፍት ሆኖ ከማንም ጋር የማላወራ አፌን ከፍቼ ቁጭ የምል እንዴት አልታመንም? እኔ እንዴት ለምን በቃ
ከደረሰበት ማርቆስ ከዚህ በፊት ክህደት ስለደረሰበት ምናልባት ሁሉም ሰው አንዴ የደረሰበት ሰው ገባሽ፣ ሁሌም የሚከዳ ሁሉም ሰው ከሃዲ መስሎ ሊታየው ይችላል። ያ trauma የደረሰበት ነገር
እኮ እሱ ላይ ደግሞ የደረሰው ነገር እዚህ ጋር እኔም በጣም እየጎዳኝ ነው። ቀን በቀን በጣም ውስጤ በጣም እየቆሰለ ነው። በጣም እየተጎዳው ነው። በቃ እውነት ራሴ
እኔ ሀቢባ እውነቱን ለመናገር ይኸውልሽ እኔ ቲክቶክ ላይ እንደዚህ support በማድረግ መልካም እህቶቼ ብዬ ጥሩ ደረጃ የደረስኩላቸው በትንሹ ከ15 ሺህ ድራም በላይ የላኩላቸው፣ ከ10 ሺህ ዶላር በላይ የላኩላቸው አሜሪካን ሀገር እያለሁ፣ እዚህም ጀርመን ከመጣሁ ከ14 ሺህ ዩሮ በላይ እኔ ከፈለግሽ receipt ኦቹ አሉኝ። ለእኔ መልካም ሰው መልካም አድርጎ ካላሰበልኝ ወይም ደግሞ አመሰግናለሁ እንዲለኝ አይደለም የምፈልገው። ገብቶሻላ? የሚፈልጉት ነገር ከተሳካላቸው እሰየው ነው የምለው። That's it። ምንም ነገር ዞረው ማርቆስ እንዲህ ነው ሲሉኝ ግን ስለሚከፋኝ እኔ ማንንም አላምንም።
That's why ብቻዬን ነው የምኖረው።
ያ ምንም አያገናኘውም። What connect አሁን
ግን ምንም አያገናኘውም ላልሽኝ፣ ይኸውልሽ ምን አለ መሰለሽ፣ ከእንደዚህ አይነት society ውስጥ ትንሽ እኔ አሁን እኔ የምኖርበትን life ታውቀዋለች። ገብቶሻላ? እኔ ምንም የምፈልገው ከሰው support አላደርግም። እኔ አላህ ከረዳኝ በቂ፣ that's it፣ ይሄን ነው የማስበው። እኔ ደግሞ የምፈልጊው ላድርግልሽ፣ በቃ ቤት ማዳምሽ ጋር ሁኚ፣ መምጣት የምችልበት ሰዓት ላይ እመጣለሁ። የምትፈልጊውን ነገር I'll do anything for her። አሁንም ብያለሁ፣ ብያታለሁ። ፊትሽ ነው የምነግርሽ። ማንም እኮ ወንድ ልጅ እኮ ላያደርግ የሚችለውን ነገር ነው እያደረኩ ያለሁት እኮ ሲጀመር ማለት ነው።
ምን?
ማንም ማለት ነው ሀቢባ፣ እኔ ግልጽ ነው እ?
ምን ለምሳሌ ማንም ወንድ ሊያደርገው የማይችለው አንተ ያደረግከው ምንድን ነው?
እስቲ ጠይቃት እስቲ፣ የምትፈልገውን ነገር ማድረግ የምችለውን ነገር አደርጋለሁ። እስቲ ምን ለምሳሌ ሴት ልጅ ሊያስፈልጋት የሚችለው ነገር?
Financially ከሆነ እሷ ምንም ጎደለብኝ አላለችም። ግን አንድ relationship
ፍቅር እኔ financially እኮ ከፍቅር ቀጥሎ ያለ ነገር ነው አይደል?
በደንብ support እንደምታደርጋት ራሷ ተናግራለች።
ከፍቅር ቀጥሎ ያለ ነገር ነው አይደል?
አዎ። ከዛ ውጭ ምንድን ነው financially?
እኔ እኮ ፍቅር እኮ ሰጥቻት እኮ ወደ ጭቅጭቅ የምታመጣው እኮ እሷ ነች እኮ። Trust እንዳይኖረኝ የምታደርገው እኮ እሷ ነች እኮ። እኔ እንደውም አጥብቄ እኮ ምን ብናገራት፣ ፊት ለፊት እኮ ብናገራት ወደ ውስጥ የሚገባ ክፉ ነገር ይዤ ምናምን አላስብም። እኔ ፊደሎች አልቆጥርም። እንደዚህ አስከፋዎች፣ እንደዚህ ተከፋፋ ምናምን የምል አይነት ሰውም አይደለሁም ሲጀምር። ግን እንደው እኔ የምትፈልገው ነገር ነፃነት ከሆነ እኔ ነፃነት ሰጣታለሁ።
አዎ፣ ነፃነት ነው።
እኔ ችግር የለብኝም፣ ችግር የለብኝም።
ምን አይነት ምን መሰለህ፣ like I don't know፣ በጣም stress አለው። አሁን እኔ እሷ የተናገረችውን ነገር እኔ ላይ አድርጌ እኔ ምንም ነገር ራሴ ላይ ነው ማድረጉ፣ like ባለቤቴ የልጆች አባት ያወራሽውን ሁሉ screenshot ላኪ የሚለኝ ቢሆን እንዴት ነው ህይወቴ የሚሆነው አልኩኝ። በቃ ጭንቀት፣ ቶሎ አውርቼ በጨረስኩ ቁጥር screenshot እያደረኩ ባሌ ከከሌ ጋር አውርቼ ነበር፣ ይኸው ይህን ያህል ደቂቃ ነው ያወራን፣ ይኸው እሺ ያወራችሁትን ደግሞ record አድርገሽ ላኪልኝ። ባወራን ቁጥር record አድርጌ ምልክ ቢሆን፣ WhatsApp ላይ ያወራሁትን ከቤት forward፣ oh my God, I feel like አለመታመን በራሱ ያማል። አለመታመን ልብ ይሰብራል። አንተ በጣም መልካም boyfriend ነህ፣ ብዙ ነገር አድርገህላታል፣ ህይወቷን ቀይረህላታል። ግን ያ ገንዘብ ነው። ገንዘብ እምነትን አይገዛም። ካላመነኝ ምን አይደለም ገንዘቡን ኩላሊቱን አውጥቶ ቢሰጠኝ ካላመነኝ ምን ያደርግልኛል? እምነት እኮ ከሁሉም ይበልጣል እኮ፣ እምነት እኮ ነው መተማመን።
እኔ ችግር የለውም። ይኸውልሽ ሀቢባዬ፣ እኔ ነፃነት ላልሽው እኔ እሰጣታለሁ። እንደዚህ አንድ ቃልም አልናገርም። ችግር የለም። ካስከፋዋትም ይቅርታ ጠይቃለሁ። እውነት ረመዳን ነው፣ ይቅርታ ጠይቃለሁ።
ጎበዝ ጎበዝ። ከዚህ በኋላ ታዲያ ታምናታለህ፣ አትጠይቃትም። ከማን ጋር አወራሽ? ለምን ኦንላይን
ኧረ አልጠይቃትም። እኔ ችግር የለውም። ግን እኔ እንጃ stable የሆነ life ይኖረናል ብዬ አላስብም። ለመሰለሽ እንደዛ የምለው በእሷ መዘጋጀትና እኔ እንጃ እንዴት ልበልሽ፣ ፍቅር ከዛ እኔ ትዳር ነው የምፈልገው። By the way ይኸውልሽ ከዚህ ቅርብ ጊዜ ለማግባት ነው የምፈልገው።
እያረካት ነው። Manipulate እያረካት ነው፣ like እያስፈራራካት ነው። ይሄ አሁን ማስፈራራት ለእኔ understand smart ስለሆንኩኝ እንደተረዳሁት ልንገርህ፣ manipulate እያረካት ነው። Like ከዚህ በኋላ ወይ እቆጣጠርሻለሁ ወይ አብረን እንቀጥላለን። በነፃነት ከሆነ I don't know።
እንደዛ አይደለም የሚወጣኝ ምንድን ነው
አሁን አንተ future ይኖረናል ብዬ አላስብም ስትል እዚህ ጋች ልጅ በቃ
ምን መሰለሽ፣ እኔ ይሄንን ለመተው easy ነው፣ understand አድርጌሻለሁ። ግን ማስፈራራት ፈልጌ ሳይሆን አላማ በቃ ብላ ካሰበችው፣ አንድ ሰው ከወደድሽ ካፈቀርሽ ማፍቀሩ ብቻ እኮ ትርጉም የለውም እኮ። ያ ሰው ምን ይፈልጋል የሚለውን ነገር እኮ ማወቅ አለብሽ። ገብቶሻል? እኔ ከሷ ነፃነቷን ከሆነ እኔ ነፃነቷን ሰጥቻት እኔ የምፈልገውን ነገር ታሟላልኛለች ወይ አብረን ሊያስቀጥልን ይችላል እንጂ እኔ ያስፈራራኋት አይደለም ሲጀመር ያለሁት። ገብቶሻል?
ምን ለምሳሌ አሁን ለምሳሌ አንተ ነፃነት
እኔ ታውቀዋለች፣ እስቲ ታውቃለች፣ እስቲ አንድ በአንድ ታውቃለች። እኔ
ምንድን ነው ማሬ፣ እሱ ማርቆስ ነፃነትሽን ከሰጠሽ ከአንቺ ደግሞ የሚፈልገው ነገር የምትሰጪው ምንድን ነው? ያን ታሟይለታለሽ?
መቼም ፍቅር ከሆነ ፍቅር አሟልቼ ሳልሰጠው እኔ ጋር ምንም ይዞት ያስቀመጠው ነገር የለም። እኔ እና እሱን ያሳሰረን ፍቅርና ፍቅር ነው እስከማውቀው ድረስ ፍቅር ሰጠዋለሁ፣ ፍቅር እቀበለዋለሁ። Okay። ሲቀጥል እሱ ከኔ ከአንቺ የምፈልገው ብሎ የሚለኝ በቃ እኔ በስልክ ጉዳይ ነው። አንቺ ስልክ አትጠቀሚ፣ አንቺ ኦንላይን አትግቢ፣ አንቺ እንደዚህ ለበሽ፣ አንቺ እንደ እኔ ማለት እኔ የሆነ ሰው ሲያቀኝ ገና ሲያቀኝ በነበረኝ ማንነት ነው ሊቀበለኝ
እንደው በቃ ሀቢባ ዙሪያ ጥምጥም ከምንሄድ ይኸውልሽ፣ እኔ በተፈጥሮዬ show የሚያደርግ ሰው ብዙም type ኤ አይደለም። At least ወደድኳት እንጂ አፈቀርኳት እንጂ show ማድረጉ ለእኔ አይታየኝም። 30 ጊዜ ገብቶሻል፣ ለ story 30 ጊዜ ለሆነ ነገር 30 ጊዜ ተረዳሽኛ?
Story ምንድን ነው የምታደርገው? Show ማለት ምኗን? ሰውነቷን?
ፎቶ ምናምን ነው እኔ እያልኩሽ ያለሁት፣ ገብቶሻል?
አቡዬ፣ እኔ ምንም የምጠቀመው ነገር የለም።
እንደው በቃ እንድትታይ contact ቷ ላይ ሰዎች ያሉት እንዲያዩ ምናምን ነገር፣ ገባሽ?
አንድ ነገር ልንገርሽ። እኔ ማለት ነው
Point የለውም ለእኔ።
Story ላይ ምን እንደምታደርግ፣ ምን show up እንደምታደርግ story ላይ ትንገረን። ምንድን ነው የምታደርጊው story ላይ?
ይኸውልሽ አቡዬ፣ እኔን እሱ ሲያቀኝ መጀመሪያም ነግሬሻለሁ። TikTok ቪዲዮ post አለው፣ live እገባለሁ ብዬሽ ነበር ከሱ ጋር ሳሎን ማለት ነው። እየሄደ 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 ያን ሁሉ አዘግቶኝ እኔ TikTok ም ተጠቃሚ አይደለሁም። Scroll ከማድረግ ውጭ ቪዲዮ አልሰራም፣ ቪዲዮ አል post ም። ገባሽ?
ለምን?
ሲቀጥል ደግሞ history የሚለው ከልክሎኝ ከልክሎኝ ነፃነቴን እፈልጋለሁ የምልሽ
እንዳትሰሪ ከለከለሽ እና አጥፍተሽ እንዳለ ተውሽ።
አዎ፣ ማንም እንዲያይሽ አልፈልግም፣ ማንም እንዲያውቅሽ አልፈልግም ነው የሚለኝ። በቃ እኔ የሆነ ሰዓት ላይ ቪዲዮ መስራት እፈልጋለሁ።
ላይ ስለ Story ው አንዴ ይቅርታ፣ story ላይ የምታደርጊው ምን አይነት ፎቶ ነው? ማለት like ገላሽ እየታየ ነው፣ ራቁትሽን?
ኧረ አይደለም። History ላይ ደግሞ አንዳንዴ በ TikTok የሰራና ወይንም በመዝሙር ወይንም ደግሞ በሙዚቃም ሊሆን ይችላል። WhatsApp story አንዳንዴ ከስንት አንዳንዴ ማለት ነው፣ በየቀኑ ሳይሆን ከስንት አንድ ቀን ወይንም የሆነ በዓል የሆነ ቀን በመዝሙር ሰራና story ላይ አደርጋለሁ ወይ በሙዚቃ የሆነ ቀን።
ይደብረዋል። ለምን አረግሽ ይልሻል።
ያንን ይደብረዋል። ስንጣላ ቀን ይደብረዋል። አንዳንድ ቀን ደግሞ like ያደርጋል።
እና ቆይ አንድ ጥያቄ አለኝ ለማርቆስ። አሁን እኔ ባለትዳር ነኝ፣ የሁለት ልጆች እናት ነኝ። Story ያደርጋለሁ ፎቶዬን፣ even ቦርጬን ስፖርት ሰርቼ ጨርሼ ቦርጬ ሲጠፋ ቦርጬ ጠፋልኝ ብዬ post አደርጋለሁ። Shape ኤን ለብሼ አምሮብኝ። ግን ባሌ አንድ ቀን ለምን ብሎኝ አያውቅም። ልክ እንዳንተ አይወደኝም ማለት ነው።
ሀቢባ፣ ፍቅረኛ ሊያደርገው የሚችለው post ታደርግ የምችለው አለ። ፍቅረኛ ሳይኖርሽ እና single ሆነሽ ልታደርግ የምችው ነገር አለ አይደል?
እኔ እንጃ።
እኔ ማለት እዚህ ጋር ችግር የለውም። እኔ የምትፈልገውን ነገር አደርግላታለሁ። ይኸው ወላሂ እኔ ይቅርታ ሀቢባ፣ እኔ አሁንም ነው የምነግርሽ፣ እኔ ሳላምናት ቀርቼ አይደለም እንደዚህ የሚለው፣ ግን at least በፊት ከነበረችበት ትንሽ ብትለወጥ be change ብዬ ነበር ያሰብኩት። ገብቶሻል? ብዙ ሰው ታውቃለች፣ ብዙ ሰው ነገሮች ምናምን።
ቀጥቅጠቅ ሰራካት እኮ። ቀጥቅጠቅ ስልክ like መምታት አይደለም፣ ልጅቷን ማንነቷን
እኔ ጊዜን ያባከንኩት በቂ ነው። እሱ ራሱ አላህ ይሰጠኛል፣ አላህ ይመልስልኛል።
ማርቆስ ቲክቶክ live ተጠቃሚ ነበረች ስታውቃት፣ ቲክቶክ live ተጠቃሚ ነበረች። Post ታደርግ ነበር። ይሄ account አይደለም፣ ትልቅ account ነበራት። Live ትገባ ነበር፣ post ታደርግ ነበር ቪዲዮዎች ቲክቶክ ላይ። ጓደኞች ነበሯት። Live ዋን ከፍታ guest ላይ ተዋወቃችሁ፣ ተዋደዳችሁ፣ okay ደስ ይላል። ታያልካት live ዋን እርግፍ አድርጋ ተወች። ቪዲዮቿ እንዳለ ደለተች፣ account ቷ እንደለተች፣ account አዘጋት እሺ አለች። ጓደኞቿን አስተውካት እሺ አለች። በቃ ይቺ ልጅ ከእንትና ወደ እንትና ቀየርካት። Already ማንነቷ ጠፍቷል። በቃ ይሄ አንተ የወለድካት አንተ የፈጠርካት ሰው ሆናለች። ለምን አንተ እንደምትፈልገው ለመሆን አንተን ለማስደሰት አንተን ለማግኘት ራሷን አጥታለች። እኔ አሁን ከቅድም ጀምሮ ጊዜ ሰጥቼ ሳዳምጣት የቆየሁት እንደተረዳሁት ይቺ ልጅ ራሷን አጥታለች። ላንተ ሌላ ሰው ሆናለች። አሁን አንተ ነህ የፈጠርካት። አሁን እሷ አንተ የፈጠርካት ሰው ናት። አንተ ጠፍጥፈህ እንደዚህ የሰራሃት ሰው ናት። አሁን ከራሷ ጋር ተጣልታለች። አሁን ከራሷ ጋር ተጣልታ ራሷን ጠልታለች። ለምን ራስህን ለሰዎች ስትል ስታስቀይም የሚሰማክ ስሜት ነው እየተሰማት ያለው። ራስህን ሰዎችን ፍቅረኛዬን ለማስደሰት የምወደውን ልብስ አትልበሺ ሲለኝ እሺ ብዬ እሱ የሚፈልገውን አይነት ስለብስ፣ እሱ የሚፈልገውን ምግብ ስበላ፣ እሱ የሚፈልገውን ሳደርግ ራሴን እያስቀየምኩት ነው። በቃ እሱ ብቻ ይደሰት እንጂ የአንቺ ስሜት ገደል ይግባ እያልኩት ነው ራሴን። ያኔ ከራሴ ጋር እጣላለሁ። ራሴን በመስታወት ሳየው እጠለዋለሁ። እቺ ማናት እላለሁ። እንደዛ አይነት feeling ነው እቺ ልጅ እየተሰማት ያለው። አሁን I think በደንብ አብራርቻለሁ ይመስለኛል። ተረድተኸኛል።
እኔ ችግር የለም፣ በቃ ደስ ያላትን ታርግ። እኔ ሰው እንዲጎዳብኝ አልፈልግም። እኔ እውነተኛ ፍቅር ከሆነና ያለው ነገር በራሷ ጊዜ ትለውጣለች። Matured አለመሆን ነው፣ ችግር የለውም።
ሀውዬ፣ ሆኖም እንኳን ማለት ነው TikTok ላይ እንኳን እኮ ስ post ማለት ነው TikTok ላይ አስፈቀድኩትኝ አንድ ጊዜ ማለት ነው። በቃ ረጅም ጊዜ ከቆየሁኝ በኋላ ፍቀድልኝና TikTok ል post፣ ቢያንስ እኔም ፍቅረኛ የላትም ብለው ሰዎች ያስቡና ወደ እሷ ይመጣሉ ብለህ ከፈራ ል post ካልኩትኝ ማለት ነው። ከዛ ፎቶ ምናምን እንደዚህ video call ስናወራ የነበረው ምናምን screen record ስላለኝ አቀናብሬ ምናምን post ኩኝ። ገባሽ? ከዛ ቀጣይ ደግሞ ሁለት ሶስት ከሱ ጋር ያለንን ቪዲዮ እንኳን post ቼ ቀጣይ የራሴን ፎቶዎች ወይ ቪዲዮዎች መፖስታ no አት post ቺም live Account ኤ ማለት ነው። አንድ እሱን ብቻ ነበር follow ያለኝ።
ምንድን ነው የሚሰጥሽ ማሪ? ምንድን ነው የሚሰጥሽ reason? ለምሳሌ አንድ ሰው ይሄንን አታድርግ፣ ልጄን ይሄን አታድርግ ስለው ይሄን ካደረግ እንደዚህ ስለምትጎዳ ነው፣ እንዲህ ስለሚደርስብህ ነው አይደል ምለው። Live አትግቢ ወይም ቪዲዮሽን አት post ቺ፣ ከ post ሽ እንዲህ ትሆኛለሽ፣ ምን ትሆኛለሽ ነው የሚልሽ። ከ post ሽ ምን ይደርስብሻል?
ምን ይለኛል እንደዚህ ማለት ከ post ሽ እንደዚህ ቪዲዮ ምናምን ከ post ሽ እንደዚህ TikTok ምርጫሽን አንቺ ታውቂያለሽ። TikTok ከመረጥሽ፣ ኦንላይን ከመረጥሽ፣ የሆነ ነገር ከመረጥሽ ከዛና ከሱ ነገርና ከኔ መምረጥ ትችያለሽ ነገር አለ አይደለ? እኔ ደግሞ በቃ ራሴን መርጬ ራሴን መርጬ ለመሄድ
ይሄን እኮ የምናገረው እኮ በጣም ረጅም ሰዓት እኮ ሀቢባ፣ እኔ ስራ ላይ ሆኜ the whole day scroll ስታረግ ነው የምትውለው እኮ፣ ገብቶሻል?
ራሴን መርጬ ለመሄድ የያዘኝ ነገር በቃ ውለታ የሚባል ነገር ራሴን መርጬ በቃ ለመሄድ ውለታ የሚባል ነገር በጣም አስጨነቀኝ። በቃ ራሴ በጣም በዛ ነገር ተወጥሯል አሁን ላይ ማለት ነው።
አሁን ተገሎታል።
ማርያም በጣም ራሴ
በቃ አንቺ አሁን confidence የለሽም። Confidence ሽ ተገሏል፣ ሞቷል። ያንቺ confidence።
ኧረ ሀቢባ እንደዛ አትበያት ግዴ።
ማርቆስ በጣም እንደምትወድቅ ስላወቅህ
እውነት አንድ ነገር ላስረዳሽ ሀቢባዬ፣ እኔ ይኸውልሽ የእሷ 10 እጥፍ የሚሆኑ account ኦች እኮ አሉኝ እኮ።
እናቴ ትሙት በጣም
እኔ እኮ የ show ሰው አይደለሁም። ገብቶሻል? ይውኝ ማለት አይደለም። እኔ አግብቼ ወይ ትዳር ኖረኝ ምናምን አይደለም እኮ ሲጀመር፣ ገብቶሻል? እኔ በባህሪ እንደዚህ የተጋነ ነገር ላይ መውጣትን ስለማልፈልግ ነው።
ማለት የለም ማርቆስ፣ አዳምጠኝ። እኔ አንተን በእርዳታ ነው የተዋወቅነው፣ በመልካም ነገር ነው ማገት አከብርሃለሁ። ልንገርህ ግን ሀቅ ደግሞ ሀቅ ነው። እርዳታ ላይ ስለምትሳተፍ መልካም ሰው ስለ